በጭፍራና በቡርቃ ግንባሮች እየተገኘ ያለው ድል መከላከያውን፣ የአፋር ሚሊሻና ልዩ ኃይልን ለበለጠ ድል እያነሳሳቸው ነው። ይህንኑ ጉዳይ በተመለከተ ታዲያ ሪፖርተራችን አስማረ ብርሃኑ ከስፍራው ተከታዩን መረጃ ደርሶናል።
አመሰግናለሁ። የአሸባሪው የህወሓት ቡድን ወደ አፋር ክልል በቡርቃና በጭፍራ ግንባሮች ዘልቆ ለመግባት ያደረገው ሙከራ በመከላከያ ሰራዊቱ፣ በአፋር ሚሊሻና በአፋር ልዩ ኃይል ቅንጅት እየተደመሰሰና ወደ ኋላ እያፈገፈገ ነው የሚገኘው። በትላንትናው ዕለት በጭፍራ ግንባር ሰርጎ ለመግባት ሙከራ ያደረጉ ወደ 150 የሚሆኑ የጁንታ አባላት ሙሉ በሙሉ ተደምስሰው ያፈገፈጉበት ሁኔታ እንዳለ ከጭፍራ ግንባር ኮማንድ ፖስት ያገኘነው መረጃ ያሳያል። አሁን የምንገኘው ደግሞ በዚህ በቡርቃ ግንባር ነው። በቡርቃ ግንባርም ከትላንት ጀምሮ ከፍተኛ ውጊያ ከአሸባሪው ቡድን የህወሓት አባላት ጋር ሲደረግ ውሏል። ትላንት በተደረገው በዚህ በቡርቃ ግንባር በተደረጉት ውጊያዎች የአሸባሪ ቡድኑ አባላት አብዛኛዎቹ ተደምስሰው ከፊሎቹም ተማርከውና በፍላጎታቸው እጃቸውን ሲሰጡ የቀሩት ወደኋላ ፈግፍገዋል። በዚህ በቡርቃ ግንባር በተመዘገበው ድል እንግዲህ በአጠቃላይ ከዚህ በፊት የአሸባሪ ቡድኑ የህወሓት አባላት ይዘዋቸው የነበሩ አስቸጋሪ ስትራቴጂክ የሆኑ ምሽጎች ሙሉ በሙሉ ተደምስሰው በመከላከያ ሰራዊቱ ቁጥጥር ስር መሆን ችለዋል ማለት ነው። በዚህ በቡርቃ ግንባር በመከላከያው የተያዙ ከዚህ ቀደም በአሸባሪ ቡድኑ ተይዘው የነበሩ ተራሮች አሁን በመከላከያው ቁጥጥር ስር መሆናቸው የወገን ኃይል ካሁን በኋላ ሙሉ በሙሉ እየደመሰሰና በቀላሉ ወደ ባቲ ለመድረስ የሚያስችለው መሆኑንም ነው የገለጹልን በዚህ ግንባር ያሉ የመከላከያ አባላትና የሚሊሻ እንዲሁም የአፋር ልዩ ኃይሎች ማለት ነው። በዚህ በቡርቃ ግንባር ያለው እንግዲህ ወደ ሚሌ ለመሄድ ሙከራ ያደረገው በገዋኔና በአዋሽ በኩል ሰርጎ በመግባት ለመውጣት ሙከራ አድርጎ ነበር። ሆኖም ግን በአፋር ሚሊሻ ልዩ ኃይልና በአፋር ማህበረሰብ ጥቆማ እየተያዘና እየተደመሰሰ ወደኋላ ሊመለስ ችሏል ማለት ነው። ለኢቲቪ ዜና አስማረ ብርሃኑ ከቡርቃ ግንባር።
በአሸባሪ ቡድኖቹ የተከፈተውን ወረራ ለመቀልበስ ከመንግስትና ሕዝባቸው ጎን በመቆም ሁሉን አቀፍ ድጋፍ በማድረግ የበኩላቸውን ኃላፊነት እንደሚወጡ የሀገር ሽማግሌዎች ተናገሩ። የሀገር ሽማግሌዎችን አስተያየት ዘጋቢያችን አሌሚራ ሙሳ አሰባስቧቸዋል። ተከታተሉና እንመለሳለን።
እኛ የአፋር ህዝብ ጁንታ እኛ ላይ የፈጸመው ነገር የማንረሳው ነገር ነው። ሌላ ቀርቶ እዚህ ተንዳሖ የጢት ማሽን ነበረ። ያ ማሽን ወሰዱ። ከነሱ ጋር ታግሎ የመጡት ELF ከዱ። ELF አመራሮች ትላልቅ አመራሮች ነበሩ። For example ለምሳሌ ሱልጣን አሊ ኢምራህ የኢትዮጵያ አንድነትና ባንዲራ እኛ ቀርቶ ግመሎቻችን ያውቃሉ ያለው ያስተረጎምኩት እኔ ነኝ። በአፍሪካ ቀንድ ነው ያስተረጎምኩት። አለ መጽሐፍም አለ፣ ያ ፎቶ ሁሉ ይዣለሁ። ስለዚህ አባታችን በኢትዮጵያ አንድነት ያምኑ ነበር። አባታችን ሱልጣን አሊ ኢምራህ የተናገሩት ነገር ተከትለን በዛ ላይ መሰረት ጥለን ነው መሰረት አድርገን ነው የምንታገለው።
የትግራይ ህዝብ እንደ ህዝብ ጠላት አይደለም። ህወሓት የአፋር ህዝብ ጠላት ነው። ለምን ብትሉም በ1970 ዓመተ ምህረት ጀምሮ የበራሕሌ ወይም ሰሜን አፋር አካባቢ የሀገር ሽማግሌዎች የእነሱ ጠላት ያልሆነ የትግራይ ህዝብ ጠላት ያልሆነ ሀገር ሽማግሌዎች ገደሉ። ያን ጊዜ የነበረው ማኒፌስቶ በ1968 እነሱ ፖለቲካ ፕሮግራም መላው አፋር የራሱ ካርታ አድርጎ ትግራይ ነው የሚል ነበረ። ያንን ህልም ሆኗል።
Sile marahinninuy asaak alhamdulillaha.
የሽብር ቡድኑ በእኛ በአፋሮች ላይ ያደረሰው አረመኔያዊ ድርጊት መቼም በታሪክ የምንረሳው አይደለም። ነገር ግን ላደረሰብን ግፍ በሚገባው ቋንቋ አጸፋዊ ምላሽ እየሰጠነው ነው። አሸባሪውን ቡድን ለማጥፋት በአንድነት ቆመን እየጠራረግነው እንገኛለን። አሸባሪው በሴቶች፣ ሕጻናትና አቅመ ደካሞች ላይ የግፍ ግድያ እንዲሁም በእምነት ተቋማቶች ላይ እየፈጸመ ያለው ጥቃት በአፋር ሕዝብ ማንነትና ክብር ላይ የተፈጸመ በመሆኑ እኛ የሃይማኖት አባቶች ህወሓት የከፈተብንን ወረራ ለመቀልበስ ከአፋር ልዩ ኃይል፣ ሚሊሻና መከላከያ ጎን እስከ መጨረሻው እንቆማለን።
የትግራይ ህዝብ ህወሓት የትግራይ ህዝብ ጠላት መሆኑ አውቆ መታገል አለበት። ይሄ ስለ ፖለቲካ ድርጅቶች አመለካከትን አይደለም፣ ህልውና ጉዳይ ነው። የህልውና ጦርነት ላይ ነው የምንገኘው። የኢትዮጵያ ጸረ ህዝብ የሆነው ህወሓት ማስወገድ አለበት።
በሌላ ዜና ህዝቡ በአንድነት በመቆም የህወሓትን የሽብር ቡድን የደቀኑበትን የህልውና ስጋት ነግቶ እንዲመክት የህዝብ ንቅናቄ በመፍጠር የሀገር ሽማግሌውና የማህበረሰብ መሪዎች የማይተካ ሚናቸውን እንዲወጡ የአፋር ክልል ርዕሰ መስተዳድር አወል አርባ ጠየቁ። በሰመራ ከተማ በወቅታዊ ሀገራዊና ክልላዊ አጀንዳዎች ዙሪያ ባለፉት 4 ቀናት ሲካሄድ የነበረው የሀገር ሽማግሌዎች ውይይት ባለ 8 ነጥብ የአቋም መግለጫዎችን በማውጣት ዛሬ ተጠናቋል። በመድረኩ ላይ ንግግር ያደረጉት የአፋር ክልል ርዕሰ መስተዳድር አወል አርባ የህወሓት ጁንታ የሽብር ቡድን በአፋር ክልል ላይ በፈጸመው ወረራ ከፍተኛ የንብረት ውድመትን ጨምሮ የዘር ማጥፋት ወንጀሎችን ፈጽሟል ብለዋል። የሽብር ቡድን ታዲያ ዓላማው ዛሬም እንደ ትናንቱ ለውጡ ያስገኘልንን ራስን በራስ የማስተዳደር ነጻነት ገፎ የአፈና መዋቅሩን በመዘርጋት በእጃዙር እሱ የሚሾመውና የሚያሾረው አሻንጉሊት የክልል መንግስቶችን በመፍጠር የግል ፍላጎቶችን ማስፈጸሚያ ለማድረግ ያለመ ሲሆን የአፋር ህዝብ እያደረገ ያለው ጦርነት የህዝብ የሽብር ቡድንን በኃይል ሊጭንበት ያሰበውን የባርነት ቀንበር ለአንዴና ለመጨረሻ ጊዜ ሰብሮ ነጻነቱን በትግሉ ማረጋገጥ ህልውናውን ለማስቀጠል ስለመሆኑ በሚገባ ህዝቡ ሊገነዘብ ይገባል ብለዋል ርዕሰ መስተዳድሩ። የሽብር ቡድኑ የደረሰበት መራር ሽንፈት ለመቀልበስ የውስጥ ባንዳዎችንና የተለያዩ መደለያ በመስጠት የጥፋት ተልዕኳቸውን ለማሳካትና ህዝቡን በጎሳ ለመከፋፈል የማይሳካ ሙከራቸውን እያደረገም ይገኛል ብለዋል። ይህንን ተስፋ መቁረጥ ሙከራቸውን አክሽፎ የህወሓት ሽብር ቡድንን ለአንዴና ለመጨረሻ ጊዜ ለመቅበር የጀመርነው የህልውና ዘመቻ በአጭር ጊዜ ውስጥ ስኬታማ ለማድረግ ከተለያዩ የጸጥታ አካላት ጋር በጋራ እየተሰራ መሆኑንም ገልጿል። ርዕሰ መስተዳድሩ የሀገር ሽማግሌዎች በበኩላቸው መንግስት የሽብር ቡድኑንና ተላላኪዎቹን ለመቅበር የሚወስደውን ማናቸውንም አይነት እርምጃ ተገቢ በመሆኑ የሚጠበቅባቸውን ሁሉ ድጋፍ እንደሚያደርጉ መናገራቸውን አሊሚራህ ሙሳ ዘግበዋል።
ልበ ቆራጡ ጀግና ወታደር በየሄደበት የማሳፍር ጥንትም አሁንም ወደፊትም ጀግና ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳቤ ቆራጥ ውሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መታያውና እያየ ውጋ እያየ ማር የወንዶቹን ስም አታሰብር ሲተነሰስ ነው ገና ከጧት የተደነቀው በጀግንነት ከጀግኖች ጎራ ከጀግኖች መንደር የተፈጠርከው ቆራጥ ወታደር ልበ ቆራጡ ጀግና ወታደር ልበ ቆራጡ ጀግና ወታደር ልበ ቆራጡ ጀግና ወታደር ይዘው ናና።
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው የቲቪ 57 ዜናችንን በያላችሁበት እየተከታተላችሁ ስለሆነ እናመሰግናለን። ጉዳዮቻችንም ይቀጥላሉ። በአማራ ክልል ሰሜን ሸዋ ዞን አንዳንድ አካባቢዎች ወረራ ያደረጉትና ውጊያ የከፈቱት አሸባሪዎቹ ህወሓትና ሸኔ ምኞታቸው እየከሸፈባቸው ስለመሆኑ የዞኑ አስተዳደር አስታወቀ። ዘጋቢያችን ሶሎሞን አበጋዝ ከስፍራው የስራ ኃላፊዎችን አነጋግሮ ተከታዩን ዘገባ ልኮልናል።
አሸባሪዎቹ ህወሓትና ሸኔም በጋራ ጥምረት ፈጥረው ኢትዮጵያን ለማፍራረስ እቅድ ነድፈው እየተንቀሳቀሱ ነው። እነዚህ ሁለት የጥፋት ኃይሎች በሰሜን ሸዋ ዞን አንዳንድ አካባቢዎች ላይ ባደረጉት ወረራና በከፈቱት ውጊያ መሰረት በንጹሐን ዜጎች ላይ ግድያን፣ በንብረት ላይ ደግሞ ውድመትን አስከትለዋል።
ምናልባትም ጥቃቱ በተፈጸመባቸው አካባቢዎች የሀብት ንብረት ውድመት፣ ጥፋት አድርሰዋል። ዘረፋ አካሂደዋል። ሰው ክቡር የሆነውን ሰብአዊ ፍጡርም ካለ ምሕረት የመግደል ስራ ሰርተዋል።
በንጹሐን ዜጎች ላይ እየደረሰ ያለውን ግፍና መከራ ለማስቀረትናም ቡድኖቹ ውጊያ በከፈቱበት አካባቢ ለመቅበር በመከላከያ ሰራዊት፣ በአማራ ልዩ ኃይል፣ በፋኖና በሌሎች የጸጥታ ኃይሎች የጋራ ቅንጅት ከፍተኛ ተጋድሎ እየተካሄደ እንደሚገኝ የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ሲሳይ ወልደ አማኑኤል ተናግረዋል።
ወራሪው ኃይል በተሰማራባቸው አካባቢዎች ኪሳራ ብቻ ሳይሆን ይህንን ኃይል የመደምሰስም የመስፋፋት ኃይሉን የመቀነስም ስራ የተሰራበት ሁኔታ ነው ያለው። የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የአካባቢያችን ሚሊሻ፣ ጀግናዊ መከላከያ ሰራዊት በጋራ ባደረጉት ጥምረት የሰሩት ስራ መልካም የሚባል ነው፣ ፋኖን ጨምሮ። እና በአጠቃላይ እነዚህ ኃይሎች ተጣምረው በጋራ ያደረጉት ስራ ጥሩ ጥሩ ጅማሮና ምናልባትም ይሄንን ዘራፊና ተስፋፊ ቡድን ስርዓት ለማስያዝ ጥሩ እርምጃ የሚባል ነው።
በተለያዩ ግንባሮች ውጊያ የከፈቱት ወራሪ ኃይሎቹም ያልተደራጁናም የተበታተኑ ኃይሎች መሆናቸውን የገለጹት ምክትል አስተዳዳሪው በቡድኖቹ ላይ ኪሳራ እየደረሰ ነው ብለዋል።
ተበታትኖ በየጫካ በተራራ ላይ ምናምን ላይ ያለ ኃይል ነው። ግን ህብረተሰባችን ይሄን በመረዳት በኩል አሁንም ክፍተቶች አሉ። ጥይት ሲሰማ አልፎ አልፎ ያሉ አካባቢዎች ላይ የመበርገግ፣ አካባቢ ለቆ የመውጣት ይሄ ተገቢ ያልሆነ ሂደት ነው። አካባቢያችንን ለቀን የት ልንሄድ ነው? አዛውንቶች፣ ህፃናት እሺ እነሱ ይንቀሳቀሱ። አንዳንድ አካባቢዎች ላይ ደግሞ ወጣቱም ጎልማሳውም ይህን ጦርነቱን ማገዝ የሚችል ኃይል ሁሉ አካባቢውን እየለቀቀ ወደ ሌላ አካባቢ መንቀሳቀስ መቻል የለበትም።
እናም ይላሉ የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ሲሳይ ወልደ አማኑኤል፣ ህብረተሰቡ አካባቢዎቹን ለወራሪዎቹም ህወሓትና ሸኔ ላለማስረከብ ለሐሰተኛ መረጃም ጆሮ ሳይሰጥ መታገል አለበት ነው ያሉት።
የስነ ልቦና ጫና በማሳደር፣ የሐሰት ፕሮፓጋንዳ ወደ ህብረተሰቡ ውስጥ በመልቀቅ፣ ሁለት ሆኖ ሆነ ቦታ ላይ ፎቶ በመነሳት ይሄን አካባቢ ያዝኩ፣ እዚህ ተራራ ላይ ወጣሁ በሚለውና በሚለቀው መረጃ ህብረተሰቡ እየተሸበረ አካባቢውን እየለቀቀ መምጣት መቻል የለበትም። አሁንም ቢሆን የዞናችን ህዝብ ማጠናከር መቻል ያለበት አንደኛ ለተሳሳተ መረጃ ራሱን ማጋለጥና ወኔው መሰለፍ መቻል የለበትም።
የህዝብናም የሀገር ጠላት የሆኑት ሁለቱ የሽብር ቡድኖች ህወሓትና ሸኔም ሀገር የማፍራረስ ከንቱ ምኞታቸውን ለመቅበር ትብብርና አንድነት እንደሚያስፈልግ የሰሜን ሸዋ ዞን አስተዳደር አስታውቋል።
ከወሎና አካባቢው የተፈናቀሉ ወጣቶች አሸባሪውን የህወሓት ቡድን ለመዋጋት ዝግጁ መሆናቸውን ገለጹ። ወጣቶቹ መንግስት የስንቅና ትጥቅ ድጋፍ አድርጎላቸው ወደ ግንባር መዝመት እንደሚፈልጉ ተናግረዋል። ደምስ መኩሪያው።
አሸባሪው የህወሓት ወራሪ ኃይል በከፈተባቸው ጦርነት በርካታ ንጹሐን ዜጎች ከሰሜንና ደቡብ ወሎ አካባቢዎች ተፈናቅለው ወደ ሰሜን ሸዋ ዞን ገብተዋል። ከተፈናቃዮቹ መካከልም በደብረ ብርሃን ከተማ የተፈናቃዮች ጊዜያዊ መጠለያ ያገኘናቸው ዜጎች ወራሪው ኃይል የፈጸማቸው ጥቃቶች ዘግናኝ ስለመሆናቸው ይናገራሉ።
የጭክንነታቸው አገዳደላቸው ያሳዝናል። የባለቤቴ አሁን የእናቱ ወንድም ነበረ። ምንም በማያውቁ ገበሬ ነው። መንግስት እንኳ ማን እንዲሁ ቢጠየቅም የማያውቅ ሰው ነው። ከብት ወደ አፋር ክልል ይዞ ሲሄድ ነው ያገኙት። ትንሽ ገላናን ወጣ ብሎ ምናምን ነው አቀበቱ ላይ ነው ያገኙት። እንደዚህ ነው ወረድ አድርገው ፊቱን ግፍፍ አድርገው።
የኔ ባሌ ወንድምና እህት ናቸው የሞቱት። ብዙ ሬሳ አለ፣ ያ ሳይቀበር ውሻ ምንም የበላ ማለት ነው። እኛ ያንን ሬሳ ግን ለምነን ነው ያስቀበርን። ትላልቅ ሰው ሂዶ ይለምናቸዋል። ማልቀስ ምናምን የለም። በጸጥታ ወንድ ልጅ ብቻ ሄዶ መቅበር ይችላል። ሴት መውጣት አትችልም። ብዙም እንደዚህ እያለቀስክ ከሄድክ ያስቆሙህና አውርድና ሂድ ቀጥል ነው የሚሉ። አውርደህ መሀል አስፋልት ላይ ጥለህ ሬሳን ትመለሳለህ።
ስናወራው የቆየን ነው። ከሰላሙ በፊት
በእርግጥ አሸባሪው የህወሓት ቡድን ዘግናኝ ጭፍጨፋዎችን መፈጸሙ ለበርካቶች እንግዳ ነገር አይደለም። ከደሴ ከተማ የተፈናቀሉትና በደርግ ዘመን የመከላከያ ሰራዊት አባል ሆነው ያገለገሉት አስር አለቃ መንገሻ እጅጉም የሽብር ቡድኑ የፈጸሟቸው ጥቃቶች ዘግናኝ ቢሆኑም መፍትሄው ግን አሸባሪውን ድል ማድረግ ስለመሆኑ በአጽንኦት ይናገራሉ።
እነኚህ ምንም ወደር የላቸውም። በተለይ በሰሜን ወሎ ቆቦ ወረዳ አለ፣ ጉባላፍቶ ወረዳ አለ፣ ሀብሩ ወረዳ አለ። ወደ ላይ ደግሞ ይሄ ማን ወረዳ የሚሉት ጊዳን ወረዳ ነው መሰል። በዛ ያለውን ህዝብ የስድስት ወረዳ ህዝብ የሰሩት ስራ በታሪክ በስንክሳር ተጽፎ አያልቅም፣ ተጽፎ አያልቅም። ስለዚህ አንድ ሆነን ድል ጠባቂ ሳንሆን ድል አፍላቂ መሆን አለብን። የድል አፍላቂው አካል መሆን አለብን።
አሸባሪ ቡድኑ በወሎና አጎራባች አካባቢዎች ጥቃት ከከፈተበት ጊዜ አንስቶ ከወራሪው ኃይል ጋር ሲፋለሙ የቆዩ ተፈናቃይ ወጣቶችም ቡድኑ የሚፈጽማቸው አሰቃቂ ግድያዎች ለሽንፈትና ተስፋ መቁረጥ እንዳልዳረጋቸው ይናገራሉ። ይልቁንም ለአዲስና መራር የትግል ምዕራፍ እያዘጋጃቸው መሆኑን የሚናገሩት ወጣቶቹ መንግስት አስቸኳይ የስንቅና ትጥቅ እንዲሁም መሰል ድጋፎችን እንዲያደርግላቸው ጠይቀዋል።
በጂኦግራፊ አቀማመጣችን በየት መግቢያ መውጫውን በምናውቀው በዛው በአካባቢያችን ሆነን ብንዋጋና በዛው የሚመጣውን በአካባቢያችን አስገብቶን አካባቢያችን በዛው በአካባቢያችን የውጊያ ስልት በዛው ብንገባ በምናውቀው ብዬ ነው የማስበው።
ለተቃጣብን ወረራና እየተደረገብን ላለው ኢሰብአዊ ድርጊት አጸፋው ከእርዳታ ይልቅ ወደዛው ብንዘምት አዋጭነት ያለው፣ ሁላችንም ወጣቶች ተረባርበን በአንድ ልብ ተንፍሰን አገራችንን ነጻ ብናወጣ ከኛ ይጠበቃል የሚል መንፈስ አለኝ። እኔ ወኔም አለኝ።
ማንም ወጣት ቢሆን ከራሴ ጀምሮ ተዋግቶ ነው የመጣው። አሁንም ወኔ ያለ ወደፊትም እንዋጋለን። ግን መንግስት ከጎናችን ይሁን። የጁንታውን ኃይል፣ የጁንታውን ኃይል፣ መሬት ቆፍረን እንቀብረዋለን፣ እንቀብረዋለን፣ እንቀብረዋለን።
የጁንታውን ኃይል፣ የጁንታውን ኃይል መሬት ቆፍረን እንቀብረዋለን፣ እንቀብረዋለን፣ እንቀብረዋለን።
አሸባሪው የህወሓት ኃይል የኢትዮጵያ ሕዝብ በአንድነት የሀገሩን ህልውና ለማዳን እያከናወነ ካለው ዘመቻ እንደማይተርፍ የአብን አመራሮች ተናገሩ። ግንባር ላይ የነበሩት የፓርቲው አመራሮቹ አሸባሪውን ቡድን ለእኩይ ፍላጎቱ የትግራይን ሕዝብ መስዋዕት እያደረገ እንደሚገኝም አብራርተዋል። ሳዳት መሐመድ ሳኒ ዝርዝሩን ይዘዋል።
ከኢቲቪ ቀይ መስመር ጋር ቆይታ ያደረጉት በአዲስ አበባ ከተማ አስተዳደር የመንግስት ንብረት አስተዳደር ቢሮ ኃላፊና የአብን ምክትል ሊቀመንበር አቶ ዩሱፍ ኢብራሂም እንዲሁም አቶ ጋሻው መርሻ የአብን የአደረጃጀት ኃላፊ በግንባር ስለነበራቸው ቆይታ እንዲሁም በወቅታዊ ጉዳዮች ላይ ውይይት አድርገዋል። ሁለቱ የፓርቲ አመራሮች ኢትዮጵያ አሁን በማካሄድ ላይ በምትገኘው የህልውና ዘመቻ በቀጥታ ግንባር ላይ የተሳተፉ ሲሆን በተገኙባቸው የተለያዩ ግንባሮች በርካታ ስራዎችን ማከናወናቸውን ተናግረዋል። በአሁኑ ወቅት ህዝቡ የአሸባሪውን ህወሓት እኩይ ዓላማ በመረዳት ለህልውና ዘመቻ ያሳየው ተነሳሽነት የኢትዮጵያን ድል ቅርብ መሆኑን ያረጋገጠ ነው ብለዋል።
ወጣቶቻችን በየአካባቢው ያሉትን ወጣቶች እናደራጃለን። ለተዋጊው ኃይል ደጀን እንዲሆኑ፣ መዋጋት የሚችሉት እንዲዋጉ፣ እንዲሁም ደግሞ ስንቅና ትጥቅ ደግሞ ማቅረብ የሚችሉት፣ መሸከም የሚችሉት፣ መከላከያውን ከኋላ ማገዝ የሚችሉት ሁሉ ያንን እገዛ እንዲያደርጉ ነበረ ስናስተባበር የቆየ ነው።
ወጣቱ አሁን ወደ ግንባር እየተመመ ነው ያለው፣ በራሱ በሀገር ባህል እየተማማለ በባህሉ መሰረት ማለት ነው። ቀጣዩ ጊዜ ለትህነግና ለግብረ አበሮቹ ነው ከባድ እየሆነ የሚሄደው። የትም እንደማይደርስ አረጋግጥልሃለሁ።
አመራሮቹ እንደገለጹት አሸባሪ የህወሓት ቡድንና ደጋፊዎቹ በግንባር አሁን ያሉበት ቦታ የደረሱት በጠንካራ ውጊያ ሳይሆን መልካም አብሮ የመኖርና የመተማመን ኢትዮጵያዊ ባህልን በመክዳት ነው ብለዋል። በዚህም ሂደት ደሴን ጨምሮ በተለያዩ አካባቢዎች በርካታ የሽብር ቡድኑ ደጋፊዎች ለዘመናት አብሮት ሲኖሩ በነበረው ህዝብ ላይ አፈሙዝ ደቅነዋል ነው ያሉት።
የተወለዱበትን የወሎ ማንነት ማህበረሰብ፣ አብረው ያደጉትን ጓደኛና ቤተሰብ ሁሉ በመክዳት ለአሸባሪው ሰራዊት ምልምል በመሆን ተኳሽ አስተኳሽ፣ መረጃ አቀባይ የመሆን ሰፊ ስምሪት ተወስዶ ነበር። መከላከያ ሰራዊቱ ቦሩና ኩታበር እየተዋጋ ባለበት አግባብ ከተማው መሀል ነው እንደ እሳተ ገሞራ በእነዚህ ኃይሎች የፈነዳው ማለት ነው። So ጠመንጃ አላቸው የተደበቀ የ security ስራ። ስለዚህ አልተሰራም ነበር በአስተዳደሩ። የሚኒሻ ሳይቀር የሚኒሻ፣ የመከላከያ ሰራዊትና የልዩ ኃይል ዩኒፎርም የተደበቀ ለብሰው መደበኛ ሰራዊት መስለው ነው የወጡት። ደሴን የተቆጣጠሩት እዛ የሚኖሩ የትግራይ ተወላጆች ናቸው።
ከተማ በሚገቡ ጊዜ የትግራይ ወራሪዎች ድግስ ደግሰው የሚያበሉት እዛው ከተማ ውስጥ ሀብት አፍርተው ይኖሩ የነበሩ የትግራይ ተወላጆች ናቸው። ስለዚህ የአማራን ሕዝብ እንደ አጠቃላይ የአፋርንም የኢትዮጵያን ሕዝብ ቅንነት abuse አድርገዋል። ለዚህ መጠየቅ መቻል አለባቸው ብዬ እኔ አምናለሁኝ።
ከዚህም ትምህርት መወሰዱንና ተግባራዊ እርምጃ እየተከናወነ መሆኑ የኢትዮጵያን ህዝብ ድል ያፋጥነዋል ነው ያሉት ተወያዮቹ። ከዚህም ጋር ተያይዞ በተለያዩ የሀገሪቱ አካባቢዎች እየተወሰደ ያለውን እርምጃ ከብሔር ጋር ለማገናኘት የሚሞክሩ አካላት የሽብር ቡድኑን ከሽንፈት ለመታደግ የሚያደርጉት ጥረት ነው ብለዋል።
እየተለዩ ጥቃት እንደሚሰነዘርባቸው፣ የደህንነት ወከባ እንደሚፈጸምባቸው ሲያወሩ በጣም ይገርማል። ያ ማህበረሰብ ለዘመናት እንደ melting pot ነው እንግዲህ ወሎ የሁሉ ማህበረሰብ መኖሪያ፣ ዘመናትን የተሻገሩ በጎ ቁርኝት መገለጫ organic ነው እና ይህንን ያጎደፉት ራሳቸው ናቸው። በዘር ተቧድነው መነሻው መታወቅ ስላለበት ነው። So የዘር ጥቃት ለመፈጸም ተደራጅተው practically ም ፈጽመው ማህበረሰብን ለስደትና ለሽብር ጥቃት ያጋለጡት እነሱ ናቸው። የመጀመሪያው ኃላፊነት ይሄ ነው። በዚህ መልኩ ተደራጅተዋል። Fact ኡ ይሄው ነው፣ እውነታው ይሄው ነው። ስለዚህ አሁን እንኳን ባይሳካልን እውነታውን ስለተገነዘብን ህዝብም witness ስላደረገው በቀጣይ ላሉት የአማራ ከተማዎች፣ አጠቃላይ የኢትዮጵያ ከተማዎች ትህነግ በቀጥታ ተመሳሳይ የሽብር ስራዎችን የሚያቀናብርባቸው ቀጠናዎች ላይ ተመሳሳይ ስምሪት እንደሚወስድ በመገንዘብ የማጋለጥ ስራ መሰራት ነበረበት። እሱም ተጋልጧል። ይሄ ራሳቸው ለሰሩት ስምሪት ግብረ መልስ ተገማች ተጠባቂ ግብረ መልስ ነው እንጂ የ ethnic profiling ምናምን ጉዳይ አይደለም።
ተወያዮቹ የሽብር ቡድኑ የፖለቲካ ጥቅሙን ለማሳካት ማንኛውንም ተግባር እንደሚፈጽም የተናገሩ ሲሆን በዚህም የሽብር ቡድኑ የትግራይን ወጣትና ሕዝብ መስዋዕት እያደረገ መሆኑን ገልጸዋል።
እንግዲህ ህወሓት በነገራችን ላይ በትግራይ ህዝብ ላይ ዘር ማጥፋት እየፈጸመ ነው። አንደኛ ነገር አሁን የሚካሄደው ጦርነት የጦርነትን ጦርነት እኛ የምናውቀው ማለት ነው። ከዚህ በተለያየ ሀገራት የሚደረግ በኢትዮጵያ ደረጃ የተደረጉት ጦርነቶችን የሚመስል አይደለም። በጣም ከፍተኛ የሆነ ያልተቋረጠ የሞት አቅርቦት ነው የሚያመጣው። 2000 ሰው ይልክብሃል፣ ትገላለህ። ሌላ 2000 ሰው ይልክብሃል፣ ትገላለህ። ቀኑ ሙሉ ከጠዋት እስከ ማታ ይሄንን ሲያደርግ የሚውል ቡድን ነው ህወሓት።
ለጥፋት ተግባሩ ማናቸውንም ግብዓት ቢፈጅ አይሰስትም። አንዱ ባህሪው ኢትዮጵያን አፈርሳለሁ፣ አማራውንም ህዝብ አጠፋለሁ የሚለው ቀልዱን አይደለም። ለዚህ የሚያስፈልገውን የትግራይ ህዝብ ወጣት መልምሎ ማገዶ ለማድረግ ዝግጁ ነው። የሆነ ዋሻ ውስጥ የሞተ በርካታ አስክሬን ነበረው፣ ማለት የተመቱ የቆሰሉትንም የሚያክምበት ፋታና ጊዜም ስለሌለው ለቀጣይ ውጊያ ማያገለግሉም ብሎ ለግብዓት ብቻ ስለሆነ ወጣቱንም የሚጠቀምበት የትግራይን ህዝብ አብሮ ነው የቀበራቸው ህይወታቸው ሳያልፍ። ይሄ በአይን የታየ ጉዳይ ነው የምነግርህ።
የአዲስ አበባ ከተማ የመንግስት ንብረት አስተዳደር ቢሮ ኃላፊና የአብን ምክትል ሊቀመንበር አቶ ዩሱፍ ኢብራሂም እንዲሁም የአብን አደረጃጀት ኃላፊ አቶ ጋሻው መርሻ የኢትዮጵያ ሕዝብ ድል ከመቼውም ጊዜ በላይ የተረጋገጠ ነው ብለዋል። ይህም ህወሓትን በማጥፋት እንደሚከናወን ገልጸዋል።
ትህነግ የሚያጠናቅቀው ጦርነት የለም። ማንም ትህነግ እንደ ድሮ እንደ 83ቱ 4 ኪሎ ገብቶ አጭበርብሮ አታሎን ምናምን የሚሆን ነገር አይደለም። አሁን ግፉም ንግግሩም እሳቤውም አሁን ፊት ለፊት እያቀረበልን ያለ ጉዳይ ስለሆነ የሚያልቅ ነገር እንደሌለ ልናረጋግጥለት እንችላለን። የሚያልቀው ትህነግ ሲያልቅ ብቻ እንደሆነ እንዲሰመርበት ነው።
በቤንሻንጉል ጉሙዝ ጠረፋማ አካባቢዎች ሰርገው የገቡ የአሸባሪ ህወሓት ተላላኪዎች ተደመሰሱ። ሀገር የማፍረስ እቅድ ይዞ በቤንሻንጉል ጉሙዝ ክልል ጠረፋማ አካባቢዎች በኩል የገቡ በርካታ የአሸባሪ ህወሓት ተላላኪዎች ሲደመሰሱ ብዛት ያላቸው ደግሞ የጥፋት ቡድኑ ታጣቂዎች ከያዙት የጦር መሳሪያዎችና ከልዩ ልዩ እቃዎቻቸው ጋር በቁጥጥር ስር መዋላቸውን የክልሉ ፖሊስ ኮሚሽን አስታውቋል። አሸባሪዎችን ለመደምሰስና በቁጥጥር ስር ለማዋል ህብረተሰቡ ለጸጥታ ኃይሎች መረጃ በመስጠት ቁልፍ ሚና ተጫውቷልም ተብሏል። በቁጥጥር ስር ከዋሉት ውስጥ በሱዳን ካርቱም ዓለም አቀፍ የሰብአዊ መብት ተቋም በሚል መታወቂያ የያዙ ግለሰቦች እንደተገኙበትም ተጠቁሟል። የአሸባሪው የህወሓት ተላላኪ ከሆኑት እነኚህ ግለሰቦች ጋር ክላሽንኮቭ ጠመንጃዎች፣ ከመሰል ተተኳሽ ጥይቶች፣ አርፒጂ መሳሪያና ተሽከርካሪ ፈንጂዎች፣ የእጅ ቦምቦች፣ መገናኛ ሬዲዮኖች፣ ተንቀሳቃሽ ስልኮችና የጦር ሜዳ መነጽሮችን በቁጥጥር ስር ስለመዋላቸው ተመላክቷል። እንደዚሁም ብዛት ያለው የሱዳን ፓውንድ፣ የሱዳን ጦር ዩኒፎርሞችና ሌሎች በጸጥታ ኃይሉ በቁጥጥር ስር መዋላቸውንም ነው ያስታወቁት። ከተደመሰሱት መካከል በሱዳን ስልጠና ወስደው ወደ ክልሉ የገቡና ራሱን ቤህነን ብሎ የሚጠራውን አሸባሪ ቡድን አርማ የያዙ እንደሚገኙበትም አስረድተዋል። የክልሉ አስቸኳይ ጊዜ አዋጅ አፈጻጸም መምሪያ እዝ አብይ ኮሚቴ አባልና የክልሉ ፖሊስ ኮሚሽነር አብዱልአዚዝ መሐመድ ለኢትዮጵያ ዜና አገልግሎት እንደገለጹት ሰሞኑን እርምጃ የተወሰደባቸውና በቁጥጥር ስር የዋሉት የሽብር ቡድኑ አባላት በክልሉ ጠረፋማ አካባቢ በሆነው አሶሳ ዞን ኩርሙክ፣ ሸርቆሌና መንጌ ወረዳዎች የገቡ ናቸው። ከህወሓት ጋር በማበር ሽብር እየፈጸሙ ያሉ የጥፋት ቡድኖች ዓላማ ኢትዮጵያን ማፍረስ መሆኑን ህዝቡ ሊረዳ ይገባል ያሉት ኮሚሽነር አብዱልአዚዝም ከጥፋቱ ጀርባ የአሸባሪ ህወሓትና ኢትዮጵያን ለማዳከም የሚሰሩ የውጭ አካላት ስለመኖራቸውም ጠቁመዋል። የቤንሻንጉል ጉሙዝ ክልል ህዝብና መንግስት፣ የሀገር መከላከያ ሰራዊት እንደዚሁም በየደረጃው በሚገኙ አካላት በቅንጅት ባደረጉት ኦፕሬሽን የአሸባሪው ተላላኪዎችን በመደምሰስ የጥፋት እቅዳቸውን ማክሸፍ ስለመቻሉም ኃላፊው አስታውቋል። በተያያዘ ዜና የተደመሰሱትን እና በቁጥጥር ስር የዋሉትን የአሸባሪው ህወሓት የጥፋት አስፈጻሚዎችን በቁጥጥር ስር ለመዋልና ለመደምሰስ ህብረተሰቡ ለጸጥታ አካላት መረጃ በመስጠት ቁልፍ ሚና ስለመጫወቱ የመከላከያ ምንጮች ለኢትዮጵያ ዜና አገልግሎት አረጋግጠዋል። የመከላከያ ምንጮቹ እንዳሉት የክልሉ ከፍተኛ አመራሮችና የጸጥታ አስከባሪ ኃይሎች በቁርጠኝነት ድጋፍ ማድረጋቸውን ጠቁመው ይህም ቡድኑ እንዲደመሰስ ከፍተኛ አቅም ስለመፍጠሩም ገልጸዋል። በአሁኑ ወቅት ሰራዊቱ በየቦታው የተበተነውን የጥፋት ቡድን ርዝራዦች አድኖ የመደምሰስ ስራውን አጠናክሮ ስለመቀጠሉም ታውቋል። የክልሉ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ እዝ አብይ ኮሚቴ አባል እና የሰላም ግንባታና ጸጥታ ቢሮ ምክትል ኃላፊው አቶ ሙሳ ሐሚድ በበኩላቸው የተደመሰሱ የጥፋት ተላላኪዎች ትኩረት ያደረጉት ንጹሐን ዜጎች ላይ እንደሆነም ገልጸዋል። በአሁኑ ወቅት የጥፋት ቡድኑ ከአካባቢው ሙሉ ለሙሉ ለማጽዳት የሀገር መከላከያ ሰራዊት፣ ልዩ ኃይልና ሚሊሻ እንደዚሁም ህብረተሰቡ ተቀናጅተው እየሰሩ ስለመሆናቸውም አስታውቀዋል። አሸባሪው ህወሓትን ጨምሮ ተቀናቃኝ ኃይሎች የፈጠሩት የኮንፌዴራል ጥምረት በኢትዮጵያ ደካማ ማዕከላዊ መንግስት እንዲኖር ለማድረግ ያለመ ሴራ ስለመሆኑ የህግ ባለሙያዎች ይናገራሉ። ኮንፌዴራልና ፌዴራል በሚል የተፈጠረው ጥምረት በአፍሪካ ቀንድ ጠንካራ ኢትዮጵያን የማይፈልጉ ምዕራባውያን ኃይሎች ሀገሪቱን ለማዳከም በተላላኪነት ያቋቋሙት ነውም ይላሉ የህግ ባለሙያዎቹ። ዘጋቢያችን ይመራ ደምና ያነጋገራቸው ተከታተሉትና እንመለሳለን።
በአሸባሪው ህወሓት አቀንቃኝነት ሌላኛው ኢትዮጵያን መንግስት አልባ የማድረግ ሴራ ኮንፌዴራልና ፌዴራል በሚል በአሜሪካ ዋሽንግተን በግለሰቦች ስብስብ ጥምረት ስለመፈጠሩ ከሰሞኑ ተሰምቷል። የህግ ባለሙያና ጠበቃ አቶ መልካሙ ኦጎ አሸባሪው ህወሓትን ጨምሮ በውጭ ያሉ ግለሰቦች የፈጠሩት ጥምረት የውጭ ኃይሎች መጠቀሚያ በመሆን በተላላኪነት ለመስራት በግልጽ ያሳዩበት ነው ይላሉ።
ይህ ጥምረት ራሱን ችሎ በራሱ የሚተነፍስ እንዳልሆነ በእርግጠኝነት መናገር ይቻላል። ስለዚህ instrument ኦች ናቸው፣ መጠቀሚያዎች ናቸው። ለምንድን ነው መጠቀሚያ የሚሆኑት የሚለውን የየራሳቸው ምክንያቶች ይኖራሉ። ግን በዋነኝነት አስረግጦ መናገር የሚቻለው ግን ምንድን ነው፣ ከራሳቸው የሆነ አንድም ነገር የላቸው። እንደ ቱቦ አስተላላፊ በመሆን ለማገልገል ቆርጠው የተዘጋጁ የእናት ጡት ነካሾች እንደሆኑ በእርግጠኝነት መናገር ይቻላል። ለኢትዮጵያ ኮንፌዴሬሽን የሚለውን ሀሳብ ማምጣት ኢትዮጵያን ለመበተን ቆርጦ ከመነሳት የተለየ አይደለም።
ሌላኛው የህግ ባለሙያና ጠበቃ አለም ባንተ ይመር በአሁኑ ጊዜ ኮንፌዴሬሽንና ሌሎች ለድርድር በሚል የሚነሱ ተያያዥ ሀሳቦች የኢትዮጵያ ብሔሮችና ብሔረሰቦች ሉዓላዊ መብታቸውን ተጠቅመው የፈጠሩትን የፌዴራል ስርዓት ባለመቀበል ሀገርን የመበታተን ሴራቸው አንዱ አካል ነው ሲሉ ይናገራሉ።
የኢትዮጵያ ስርዓት ፌዴራላዊ ነው፣ ከዚህ ወደ ኮንፌዴሬሽን እንቀይረው ሲሉ in effect እያሉ ያሉት ሉዓላዊ ሀገራት እናቋቁም ነው ባጭሩ። ምክንያቱም የኮንፌዴሬሽን አንድ መሰረታዊ ባህሪው ሉዓላዊነትን አሁን በእኛ case ከኢፌድሪ ወይም ቅድም ካልኩ ከብሔር ብሔረሰቦች ወስዶ ራሳቸውን የቻሉ ሉዓላዊ ሀገራት የማቋቋም ፕሮጀክት አካል ነው ማለት ነው። ስለዚህ ኢትዮጵያን ወደ ኮንፌዴሬሽን እንቀይራለን ሲሉ ኢትዮጵያን እናፈርሳለን ማለት ነው in effect። ምክንያቱም የኢትዮጵያ ማዕከላዊ መንግስት ወይም ፌዴራላዊ መንግስት በዚህ ህገ መንግስት መሰረት የተቋቋመው ፌዴራላዊ መንግስት እነዚህን ስልጣኖች በሙሉ አይኖሩትም ማለት ነው። በህገ መንግስት የተሰጡት ከወታደራዊ ኃይል ማደራጀት ጋር በተገናኘ፣ ከውጭ ጉዳይና ዲፕሎማሲ ጋር በተገናኘ፣ ከ taxation ጋር በተገናኘ፣ ቀጥታ ዜጎችን የሚመለከቱ መብቶችን ከማስፈጸም ጋር በተገናኘ በሙሉ አይኖሩትም።
በኢትዮጵያውያን አብሮ የመኖር ስነ ልቦናና የአኗኗር ስብጥር እንዲሁም ከህዝቦቿ የኋላ ታሪክ አንጻር አሁን ላይ የኮንፌዴራል ስርዓትን ለመተግበር ደግሞ ምንም አይነት አስቻይ ሁኔታዎች የሉም ብለዋል የህግ ባለሙያው።
በኮንፌዴሬሽን ጊዜ እያንዳንዱ አገር ሉዓላዊ ሀገር ነው። ስልጣኑም የሚኖረው ከህብረቱ ይልቅ እያንዳንዱ ሀገሮች ስልጣን ይኖሯቸዋል። በፌዴሬሽን ጊዜ ግን ሉዓላዊነቱ የሚኖረው በማዕከላዊ መንግስት ላይ ነው። ራሱ ፌዴሬሽኑ ራሱ አንድ መንግስት ነው። ስለዚህ አሁን ወደ ኢትዮጵያ ጉዳይ ወዳለው ነባራዊ ሁኔታና አሁን እነዚህ group ኦች የሚያነሱት ነገር በምናይበት ጊዜ ኢትዮጵያ አሁን ያለችበት ሁኔታ የፌዴራል ስርዓት ነው፣ ይታወቃል። አንድ መንግስት ነው ያለው። የህዝቡን ታሪክ ደግሞ ወደኋላ መለስ ብለን በምናይበት ጊዜ ለወደፊቱ ደግሞ ልንደርስበት ለምንሄደው ራዕይ እቅዱን ደግሞ ሁሉን በምናይበት ጊዜ ኮንፌዴሬሽን የሚለው ነገር አሳማኝም አይደለም። አንድ ጤነኛ ሰው ያውም ኢትዮጵያዊ ለኢትዮጵያ ይጠቅማል ብሎ ይህንን ማንሳቱ በጣም የሚያሳፍር ነው።
እናም በተዳከመች ኢትዮጵያ ላይ የራሳቸውን ጥቅም ለማስከበር ጥምረትን የፈጠሩ ኃይሎች ስልጣንና ተግባሩን የተነጠቀ ደካማ ማዕከላዊ መንግስት እንዲኖር በማድረግ ሌላ ሉዓላዊ ሀገራትን የመፍጠር ከንቱ ፍላጎት ስለመሆኑም የህግ ባለሙያው ተናግረዋል።
አሜሪካ ራሷ ስትቋቋም ኮንፌዴሬሽን ነበረች። ስዊዘርላንድ፣ እነዚህ ኮንፌዴሬሽን ሆነው ጀምረው አንድነታቸውን አጠንክረው ወደ ፌዴሬሽን የመጡ ናቸው። በእኛ case ተቃራኒውን ነው እንሂድ እየተባለ ያለው። ፌዴሬሽኑ ፈርሶ ወደ ኮንፌዴሬሽን እንሂድ ማለት እነዚህ ቅድም ሉዓላዊ ሆነው ይቋቋማሉ የተባሉት ሀገራት ጎጆ እስከሚወጡ፣ አንዳንድ ሁኔታቸውን እስከሚያስተካክሉ ድረስ የሞግዚት አስተዳደር እንዲሆን ተፈልጎ ነው። አንድ ሁለተኛ የጦርነቱ ዓላማዎች ብለው ከዘረዘሯቸው አንዱ የካሳ ጥያቄን ጨምሮ ሌሎች ከግዛት ጋር የተገናኙ ጥያቄዎች ይኖራሉ። እነሱም ያለሙት ሀገር የኢትዮጵያ ኮንፌዴሬሽን የሚባል አንድ መንግስታዊ ህጋዊ ማለት ነው፣ በህግ ኢትዮጵያ የሚባል ግን ሉዓላዊ ያልሆነ፣ ሉዓላዊነቱን የተነጠቀ፣ ከነሱ ጋር ውል የሚፈራረም ማለት ነው። ይህንን ነገር አድርጎ የካሳ ከ reparation ጋር በተገናኘ ያለውን የሚጨርስ፣ የኛ ነው ይገባናል የሚሉትን territory የሚጨርስ፣ ከበጀትና ከሌሎች ይገባናል የሚሏቸው ከ state succession ጋር የተገናኙ ሌሎች እንትኖች አሉ፣ ንብረት ምናምን፣ እነሱን የሚጨርስ ghost state የሆነ ማለት ነው። ምንም በተግባር የሌለ ነገር ግን ወረቀት ላይ ኢትዮጵያን ወክሎ እነዚህን የሚደራደር የሚፈራረም አካል የማቋቋም ፍላጎት ነው።
በአሁኑ ወቅት እናት ሀገራቸውን የካዱ ከፋፋዮች የራሳቸውን ጥቅም ለማርካት ከውጭና ከውስጥ የፈተና ወጀቦችን በኢትዮጵያ ላይ ቢያበዙም ሀገር ወዳድ መላ ኢትዮጵያውያን በተባበረ ክንዳቸው እንደ ሀገር የገጠማትን ፈተና ታሪክ አድርገውት እንደሚያልፉ ግን አያጠራጥርም።
የኢትዮጵያ መገናኛ ብዙኃን ባለስልጣን የኢትዮጵያን ወቅታዊ ሁኔታ አስመልክቶ የሐሰት ዘገባ ሲሰሩት ለነበሩ ሲኤንኤንን ጨምሮ ለአራት የውጭ ሀገር መገናኛ ብዙኃን ማስጠንቀቂያ ሰጠም። ማስጠንቀቂያው ለሲኤንኤን፣ ሮይተርስ፣ ቢቢሲ እና አሶሴትድ ፕሬስ የተሰጠ ስለመሆኑም ተገልጿል። እነኚህ መገናኛ ብዙኃን የሐሰት ዜና በመፈብረክና የተዛባ መረጃዎችን በማሰራጨት ድርጊት ውስጥ እንደተሳተፉ ባለስልጣን መስሪያ ቤቱ አስታውቋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ለተቋማቱ በሰጠው ጽሑፍ ማስጠንቀቂያ የሚዲያ ተቋማቱ ለአሸባሪው ህወሓት ዓላማ ሲሉ በኢትዮጵያ ላይ የውሸት ዜናዎችና ትንታኔዎችን መስራታቸውንና የህግ ማስከበር ዘመቻውን የዘር ማጥፋት አድርገው መዘገባቸውን አውስቷል። እንደዚሁም መንግስት በትግራይ ክልል የሚያደርገውን የሰብአዊ ድጋፍ ማንኳሰሳቸውን፣ በትግራይ ክልል ረሃብን እንደ አስገድዶ መድፈርና እንደ ጦርነት መሳሪያ ተጠቅሟል በሚል በሐሰት መዘገባቸውን ጠቅሶ ከዚህ ድርጊታቸው እንዲታቀቡ አስጠንቅቋቸዋል። ተቋማቱ የጋዜጠኝነት መርህን አክብረው እንዲሰሩ መደበኛና መደበኛ ባልሆነ መልኩ በተደጋጋሚ ምክርና ማሳሰቢያ ሲሰጥ መቆየቱን የጠቀሰው ባለስልጣን መስሪያ ቤቱም መገናኛ ብዙኃኑ ከድርጊታቸው ከመታቀብ ይልቅ አባብሰው ቀጥለውበታልም ብሏል። ለኢትዮጵያውያን ደህንነት ሲባል የሚዲያ ተቋማቱ በቀጣይ ከዚህ ድርጊታቸው የማይታቀቡ ከሆነ ባለስልጣኑ በተሰጠው ስልጣንና ኃላፊነት መሰረት በመጠቀም የሰጠኋቸውን የስራ ፈቃድ ለመሰረዝ እገደዳለሁ ሲል አስጠንቅቋል።
Even in the 20th century, with faith, courage, and a just cause, David will still beat Goliath.
ዛሬ በአንድነት በጋራ ሆነን ሀገር ሆነን እንደ ኢትዮጵያ ተልቀን የምንሰጣት ምላሽ ለጠላት መርዶ ለወዳጆቻችን የምስራች ይሆናል።
እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም።
የአድዋ ልጆች መሆናችንን ረስተው በአጎዋ ሊያስፈራሩን ሞከሩ።
ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም፣
Ethiopia waged hostilities with Ethiopian Airlines.
Ethiopian Airlines.
Months-long investigation has
Well, this is the story of just one massacre.
አይደረግም። እሱ
አድዋ ነፃነት ነው፣ አጎዋ ግን እርዳታ ነው።
ነጻነት በሀገር ቀልድ አይሰራም። 19 የኢትዮጵያ ወጣቶች army ው ማለፍ ስላለበት እኛ ፈንጅ ላይ እንንከባለላለን ብለው ፈንጅ ላይ ተንከባልለው አጥርተው army አሳልፈዋል። አሁን 2 ሳምንት ራሱን ሰጥቶ ሀገሩን ለመታደግ የሚፈልግ ኃይል አለ። አሁን
ዛሬ በአንድነት በጋራ ሆነን ሀገር ሆነን እንደ ኢትዮጵያ ተልቀን የምንሰጣት ምላሽ ለጠላት መርዶ ለወዳጆቻችን የምስራች ይሆናል።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው ኢቲቪ 57 ቀሪ ጉዳዮቻችንም ይቀጥላሉ። በውስጥና በውጭ አፍራሽ ኃይሎች የሚነዛውን ፕሮፓጋንዳ ለመመከት ሁሉም አካል የነቃ ተሳትፎ ማድረግ እንደሚገባው ምሁራን ይናገራሉ። ምሁራኑ እውቀታቸውን ተጠቅመው በሀገር ጉዳይ ላይ ርብርብ ሊያደርጉ እንደሚገባም ተጠቅሷል።
በቀለ ተመስገን።
አሸባሪው ቡድን ከተፈጠረበት ጊዜ አንስቶ አሁን እስከደረሰበት ሀገር የማፍረስ ተግባሩን የሚፈጽመው ሕዝብን በማደናገር ነው። የዚህ አደናጋሪ ቡድን መደላድል ደግሞ የውስጥና የውጭ ተለላኪ ደም መጣጮች ናቸው። እንደዚህ አይነቱን አጥፊ የውስጥና የውጭ ፕሮፓጋንዳ ለማክሰም ደግሞ የምሁራን ድርሻ ትልቁን ቦታ ይይዛል። ከጊዜ ወደ ጊዜ ቅርጹን እየቀያየረ የመጣውን የውጭ የፕሮፓጋንዳ ተጽዕኖ ለመመከት ምሁራን ሊታገሉት ይገባል። በኮተቤ የትምህርት ዩኒቨርሲቲ የፖለቲካ ሳይንስ ምሁር የሆኑት ዶክተር አየነው ብርሃኑ በኢትዮጵያ ላይ እየተነዛ ያለውን አፍራሽ ፕሮፓጋንዳ ምሁራን ሀገራዊ ጥቅማቸውን ለማስጠበቅ ሊመክቱት ይገባል ብለዋል።
ብሔራዊ ጥቅማቸውንም የሀገራቸውን ብሔራዊ ጥቅም ፈጽሞ ለባዕዳን ሀገራት አሳልፎ ባለመስጠት፣ ከብሔራዊ ጥቅማችን ጎን በመሆን፣ ዘብ በመሆን ሀገሪቷን መርዳት፣ በችግር ጊዜ ሀገሪቷን ከችግር ውስጥ ማውጣት አስፈላጊ ነው ብዬ አስባለሁ።
ሌላው የሕግና ታሪክ ምሁሩ ዶክተር አልማው ክፍሌ በበኩላቸው ምዕራባውያን በኢትዮጵያ ላይ የሚያደርጉትን የእጅ አዙር ቅኝ አገዛዝ ሙከራ ለማሳካት የተለያዩ አፍራሽ አካሄዶችን ሲጠቀሙ ይስተዋላል ብለዋል።
በሶስት አይነት መንገድ ሊይዙን ይፈልጋሉ። አንደኛ ፈቅደን በውደታችን ገብቶ ሊይዙን ይፈልጋሉ። ሁለተኛ በልዩ ልዩ ማዕቀብ አንበርክከውን ሊገቡ ይፈልጋሉ፣ አደህይተውን። ሶስተኛ እምቢ ካልናቸው አፍርሰውን ሊገቡ ነው። ለማፍረስ ደግሞ የሚከተሉት አንደኛ ወሮበላ ህወሓትን ያደራጁባል። UN፣ ዩኔስኮ በለው፣ International Monetary Fund በለው የነጮች ክለብ ነው፣ መደነሻ ክለብ ነው። አፍሪካውያን ውክልና የለንም። አፍሪካውያን ድምፅ የለንም። አፍሪካውያን እነሱ ጋር ተሳትፎ የለንም። በእኛ ለሚፈልጉትን የብረት ቆብ ለመጫን የሚጠቀሙበት መሳሪያ ነው። ሁለተኛው ምንድን ነው? ሚዲያ።
ነገር ግን ይህን አፍራሽ አካሄድ ለመቀልበስ በሀገሩ ላይ የተቃጣውን አደጋ ለመመከት ምሁራን ከመቼውም ጊዜ በላይ ሊሰሩ እንደሚገባ የፖለቲካ ሳይንስ ምሁሩ ዶክተር አየነው ብርሃኑ ይገልጻሉ።
ምሁራን በህብረተሰቡ በኩል ወይም በህብረተሰቡ ውስጥ ያለውን ቦታ፣ ክብር መጠቀም ያለበት ጊዜ ነው። ሀገሩን ማዳን ያለበት ጊዜ ነው። አሁን እንዳልኩት ምሁራኑ ከሌላው ህብረተሰብ ክፍል የበለጠ ተቀባይነት ያለው፣ ክብር የሚሰጠው የማህበረሰብ ክፍል እንደመሆኑ መጠን፣ በህብረተሰቡ ሊታመን የሚችል የማህበረሰብ ክፍል እንደመሆኑ መጠን ይሄንን ሚናውን ተጫውቶ ሀገሩን የማዳን ትክክለኛው ጊዜ ላይ ነው ብዬ አስባለሁ እና ከነባራዊ የፖለቲካ ንፋስ ሳንጠለፍ በገለልተኝነት እውነታውን በመናገር ከሀገራችን ጎን፣ ከህዝባችን ጎን መቆም አለብን።
የሽብር ቡድኑንና የምዕራባውያንን ሴራ በማክሸፍና የሀገሪቱን ሉዓላዊነት ለማስከበር ምሁራንና ያገባኛል የሚል አካል ሁሉ በሀገሩ ጉዳይ ርብርብ ሊያደርግ ይገባል የሚሉት ደግሞ የሕግና የታሪክ ምሁሩ ዶክተር አልማው ክፍሌ ናቸው።
እኛ ሀገር በቃ ምሁር ገለልተኛ ሆኖ በቃ ምንም ነገር ኮሽ ሳይለበት ለልጁ ዳቦ ገዝቶ መግባት ይፈልጋል። ሁለተኛው ልምድ የለንም። አሁን የግብጾችን በምታይበት ጊዜ ምሁራኖች በማይገው የማታገኛቸው ቦታ የለም። እንትን ተከፍሏቸው ሁላ በቃ እንትን ከፍተው ዩቲዩብ ከፍለው ምናምን ከፍለው እንደዚህ አይነት culture የለንም። ዲያስፖራ ውጭ ያሉ ምሁራኖቻችን አላቸው እድሉ፣ የተለያዩ ሚዲያዎችን መቅረብ ይችላሉ እና እነሱን ቀስቅሰው ማምጣት ይፈልጋል። እንደዚህ የሚጽፉ ምሁራኖችን አሉ። በጣም ጎምቱ ምሁራኖች አሉ። አሁን በምንናገራቸው ሀሳብ ዙሪያ ትንተና ለህዝብ የህዝብን አእምሮ ሊገዙ የሚችሉ ምሁራኖች አሉ። ጥሪ ይፈልጋሉ።
ምሁራኑ እንደሚሉት አሸባሪውን ቡድን እንደ ትሮይ ፈረስ የሚጋልቡትን ምዕራባውያንንና የውሸት ፕሮፓጋንዳ መፈልፈያ ሚዲያዎችን በእውነተኛ መረጃ በመሞገት የሀገራቸውን ሉዓላዊነት ሊያስከብሩ ይገባል ብለዋል።
በዚህ በአዲስ አበባ የነፋስ ስልክ ላፍቶ ክፍለ ከተማ ለመከላከያ ሰራዊት ያሰባሰበውን ከ100 ሚሊዮን ብር በላይ የአይነትና የገንዘብ ድጋፍ በአዲስ አበባ ከተማ አስተዳደር በኩል ለመከላከያ ሰራዊት አስረከበ። ድጋፉን የተረከቡ የመከላከያ ሰራዊት በበኩሉ መሰል ድጋፎች የደጀንነት ተግባራት ሰራዊቱ ግዳጁን በብቃት እንዲወጣ እንደሚያስችለው ገልጸዋል። ብሩክ ተስፋዬ።
እዚህ ጋር አሸባሪው ህወሓት በከባድ መሳሪያና በጥይት አረር በጀግናው የመከላከያ ሰራዊት ይወቀጣል። ወዲህ ደግሞ አዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ በየአውደ ግንባሩ ስለ ኢትዮጵያ ባለው ፍቅር ሕይወቱን በመስጠት ለሚዋደቅላት የመከላከያ ሰራዊት ስንቅ የሚሆን ገብስ፣ ሌላም ሌላም ድጋፍ ይዘጋጃል።
እንግዲህ መከላከያ ያው ህይወት ነው እየሰጠ ያለው። ስለዚህ እኛ ደግሞ በጣም ትንሿን በጉልበታችን የምናረጋትን ነው እያደረግን ያለ ነው። ከጎኑ መሆናችንን የምናሳይበት፣ ሁለተኛ የመከላከያ ሰራዊታችንን ሁሉም ነዋሪ ኢትዮጵያዊ የሆነ በሙሉ ሊደግፈው እንደሚገባ የሚያሳይበት ነው።
ከእነዚህ ከተዘረጉ ክንዶች ለመከላከያ ሰራዊት ያለ ደጀንነት ደም በመለገስ እየተገለጸ ነው።
እኛ አባቶቻችን ሀገራችንን ሲያስረክቡን አጥንታቸውን ከስክሰው ደማቸውን አፍሰው አደራ ያለብን ነን። እኛ ደግሞ አደራ መብላት ስለሌለብን መከላከያ ሰራዊታችን ዛሬም ነገም ነፍሱን እየሰጠ አጥንቱን እየከሰከሰ ስለሆነ እኛም ባለን አቅም በሚተካው ደማችን እየሰጠን ከጎኑ ነን። ምንጊዜም ቢሆን ከመከላከያ ሰራዊት ጎን እንቆማለን።
ለመከላከያ ሰራዊት የደም ልገሳና ስንቅ ድጋፍ ማጠቃለያና ርክክብ መርሃ ግብር ላይ ያገኘናቸው የነፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ በጥቅሉ ከ100 ሚሊዮን ብር በላይ በአይነትና በገንዘብ ማሰባሰብ መቻሉን አብራርተዋል።
እንደ ክፍለ ከተማ በጣም ብዙ ድጋፍ ነው እየተደረገ ያለው ለመከላከያ ሰራዊት። እንግዲህ መከላከያ ሰራዊታችንን በተለያየ ነገር ማገዝ ይኖርብናል። የደጀንነታችንን ማሳየት ይኖርብናልና ከዛ አንጻር ሴቶች እንደ ክፍለ ከተማችን ሰፊ ሚና ነው እየተጫወቱ ያሉት። አሁን እንደምናየው የስንቅ ዝግጅት ነው። ይህ የስንቅ ዝግጅት ከታች ከመንደር ጀምሮ በየመንደሩ ሁሉም በሶ ቆሎ የሚችለውን እያዋጣም ጭምር እየሰራ ነው የመጣውና አርሶ አደርም ከ200 በላይ ሰንጋዎችን ነው ያቀረበው። ሌላው በሀብት ማሰባሰብም ሰፊ ስራ ነው የተሰራው። የተለያዩ በግብአቶች የምግብ ነክና ቁሳቁሶችም ጭምር ለመከላከያ ሰራዊታችን በገንዘብም ጭምር እንደኛ ክፍለ ከተማ ይሄ ሁሉ አንድ ላይ ሆኖ በአጠቃላይ ወደ 105 ሚሊዮን የተሰበሰበው።
በድጋፍ ርክክብ መርሃ ግብሩ ላይ የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ምክር ቤት የመንግስት ተጠሪ አቶ መለስ አለሙ እየተደረገ ያለው ድጋፍ አንድምታው ብዙ ነውና ተጠናክሮ መቀጠል አለበት ብለዋል።
ድጋፋችንን በሁሉም ዘርፍ አጠናክረን መቀጠል ይኖርብናል። ስለሆነም አካባቢን መጠበቅ፣ መዝመት እና ድጋፍ ማድረግ ጠላትን የምናንበረክክበት የምናሸንፍበት ኃይል መሆኑንና ዝም ብለን የምንፎክር ሳይሆን በተግባር የምናረጋግጥ ህዝቦች መሆናችንን ማሳያ ነው።
ድጋፉን የተረከቡት የመከላከያ ንብረት አስተዳደር ዳይሬክተር ኮሎኔል ተሰማ ማሞ መሰል ድጋፎች ሰራዊቱ ግዳጁን በብቃት እንዲወጣ የሚያግዙ ስለመሆናቸው ገልጸዋል።
የተደረገው ድጋፍ ከአሁን በፊትም ሲደረግ ነበር። ተደጋጋሚ ነው ይሄ ድጋፍና ካለው ላይ ህዝቡ ያለውን ለሰራዊቱ ሳይሳሳ የሚያደርገው ድጋፍ በጣም ደስ ይላል። ይሄ ደግሞ ለተዋጊው ለሰራዊታችን ድጋፍ ሞራል ነው የሚሆነን። በግዳጃችንን በብቃት እንድንወጣ ነው የሚያደርገንና በድጋሚ በሰራዊቱ ስም የተደረገውን ድጋፍ ከልብ ከልብ አመሰግናለሁ።
የሽብር ቡድኑን ወረራ ለመመከት ወደ ግንባር ለሚዘምቱ አመራሮች፣ ወጣቶች፣ ተመላሽ ሰራዊትና የመንግስት ሰራተኞች ሽኝት ተደርጎላቸዋል።
ተደፍራ ድንበሬ